ውድ የኢትዮጵያ ሕዝብ ሰላም ይብዛላችሁ። ይህ የጂኤምኤም የቴሌቪዥን ጣቢያ ነው። በዚህ እናቶች ለእህቶች የሚለውን ፕሮግራም እያዘጋጀው ማቀርብላችሁ እኔ እህታችሁ የሽመቤት ተሰማ ነኝ። ከአያቶች፣ ከቅድመ አያቶች፣ ከቄሶች ጋራ የተለያየ ነገሮችን ይዤ ወደ እናንተ ቀርባለሁ። ዛሬ እህታችን ጥሩ ወርቅ በመካከላችን አለች። እህታችን ጥሪያችንን አክብረሽ ስለመጣሽ ጌታ ይባርክሽ። ራስሽን፣ አገልግሎትሽን፣ ቤተ ክርስቲያንሽን ከየት እንደመጣሽ ለተመልካቾቻችን ታስተዋውቂና በሴቶች ውስጥ ያለው ተጽዕኖ ፈጣሪ የሆነውን ኃይል ላይ እንወያይበታለን።
እሺ፣ እግዚአብሔር ይመስገን። ጥሩነሽ የማነ እባላለሁ። ሁለት ልጆችን ወልጃለሁ። ሁለቱም አግብተዋል። የሁለት ልጆች አያት ሆኛለሁ። የማገለግልበትና የማመልክበት ቤተ ክርስቲያን ቦሌ ሙሉ ወንጌል ቤተ ክርስቲያን ነው። የማገለግለው ከባለቤቴ ጋር የቤተሰብ ሕይወት አገልግሎትን አገለግላለሁ። በተጨማሪም ደግሞ የደህንነትና ደቀ መዝሙር አስተምራለሁኝ።
እግዚአብሔር አሜን አሜን።
እግዚአብሔር ይመስገን።
እንዴት ነው ወደ ትዳር የመጣሽው? ጌታንስ ያገኘሽው እንዴት ነው? በፍቅርስ ቀድሞ የወደቀው ማን ነው? በእይታ ማን ነው በፍቅር ቀድሞ የወደቀው? እስቲ ስለሱ ትንሽ አጫውችን።
እሺ፣ ጌታን የተቀበልኩት እኔ በልጅነቴ ነው እና አንድ ወንድም 9ኛ ክፍል እያለሁ ነው የመሰከረልኝ፣ ተቀበልኩ። በፊቱንም በውስጤ ጥማት ነበር። ጌታን የማምለክ፣ ጌታን የማገልገል ጥማት በውስጤ ነበረ። ከዛ በፊት ግን በልጅነቴ ኦርቶዶክስ ቤተ ክርስቲያን አጥባቂ አማኝ ነበርኩኝ። ጌታ ጥማትን ያያል አይደል? አሰበኝ አሰበኝ እና ወደ ትዳር የመጣሁት ደግሞ የምማረው አስፋ ወሰን አጠቃላይ ትምህርት ቤት ነው። ባለቤቴ ከአንድ ጓደኛውና ከአንድ ዘመዱ ጋር ወደ እኔ ትምህርት ቤት መጥቶ ሲመለስ እኔም ደግሞ ከትምህርት ቤት ስወጣ በአንድ አውቶቡስ ተሳፈርን እና ትውውቃችን ከዛ ነው የጀመረው። ከዛ በኋላ በትውውቅ ረጅም ጊዜ ከቆየን በኋላ እኔ ለትዳር ጓደኝነት እፈልግሻለሁ፣ የትዳር ጓደኛሞች እንድንሆን ልጆች ስለሆነን ወደፊት እና ጸልይበት አለኝ። እኔም ረጅም ጊዜ መጸለይ ጀመርኩኝ። ከዛ በምጸልይበት ጊዜ ውስጤ ሰላም ነው፣ እረፍት ነው፣ አይታወክም ውስጤ፣ ሮሜ 2:12 ላይ እንደሚለው ማለት ነው። ከዛ ደግሞ ምሳሌ 19 ላይ እንደሚለው የእግዚአብሔር ምክር እርሱ ጸንቶ ይቆማል። ውስጤ ይህን ጥያቄ የጠየቀኝ ጥያቄ የትዳር ጥያቄ በውስጤ ጸንቶ ነው ቁጭ ያለው። ሲቀጥል ከዛ ደግሞ አሁንም መጸለይን አላቋረጥኩኝም እና አንድ ቀን ህልም አየሁ። ያየሁት ህልም ምንድን ነው? አንድ ረጅም ቀይ ቆንጆ ሰውዬ ረጅም ልብስ ነጭ ልብስ ለብሶ ቀይ ካባ ደርቦ 3 ደረጃ ከፍታ ያለበት ቦታ ላይ ባለቤቴ ያጠገቡ ቆሟል። ነይ ወደዚህ ይለኛል። ሲለኝ ወጣሁ ወደ እነሱ ወደ ደረጃው ወጣሁና እጄን ይዞ ከባለቤቴ ጋር አያያዘኝ። በቃ አሁን እኔ በቃሉ ተናገረኝ። እንደገና ደግሞ ለሁለተኛ ማረጋገጫ በህልም ተናገረኝ። የእግዚአብሔር ፈቃድ መሆኑን አረጋግጬ እሱ እስከሚጠይቀኝ ዝም አልኩኝ። እዛ አንድ ቀን እንዴት ነው የጠየኩሽ የትዳር ጥያቄ ምን መልስ አገኘሽ ሲለኝ አይ የእግዚአብሔር ፈቃድ ነው አልኩት። እንዴት አወቅሽ ሲለኝ የእግዚአብሔር ቃል ከእግዚአብሔር ቃል የተረዳሁትን በውስጤ ባለው በመንፈስ ቅዱስ ውስጤ የሚሰማኝን እንደገና ደግሞ በህልም እንዳረጋገጠልኝ ነገርኩት። እሱም ከምን ተነስቶ የእግዚአብሔር ፈቃድ መሆኑን አውቆ እንደጠየቀኝ ያው ነገረኝ እና ያው ውጭ ሄደ። ውጭ ለመሄዱም ደግሞ ፈቃድ ጠይቆኝ ነው። ፈቃድሽን እስከማውቅ ድረስ ነው። እዚህ ሀገር ብሰራ ይሻላል ስራ ወይስ ውጭ ቢሄድ ይሻላል አለኝ። አይ ልጆች ስለሆንን መማር ስላለብን ሂድ፣ ሄደህ ተምረህና እዚህም ብትሆን መማራችን አይቀርም። ሄደ፣ ሐኪም ሆነ። ከ6 ዓመት በኋላ መጣ፣ ተጋባን።
አሜን
አሜን። እግዚአብሔር ይመስገን።
ስለ አገልግሎትሽ ስታጫውችን የቤተሰብ ህይወት ላይ ታገለግያለሽ፣ ደቀ መዝሙር የደህንነት ፋውንዴሽን ታስተምሪያለሽ እና ቤተሰብ ህይወት ላይ ለትዳር counseling ነው። በትዳር ላይ ብዙ ውጣ ውረድ አለ። በፋይናንስ ጉዳይ፣ በልጆች ጉዳይ ጌታን አጥብቆ ያለመያዝ ችግሮች አሉ። እነዛ እንዴት ናቸው የሚፈቱት እያልሽ ነበረ የምታስተምሪያቸው፣ ወይም ደግሞ እስቲ የሚደግፈንም ቃል ካለ እስቲ ትንሽ አጫውችን።
ምንድን ነው የቤተሰብ ህይወት አገልግሎት ገና ያላገቡ የእግዚአብሔርን ፈቃድ እንዴት ነው የሚያውቁት? የእግዚአብሔርን ፈቃድ እንዴት ማወቅ እንደሚገባቸው ጊዜ ስለሌለን ነው እንጂ ተንትኖ ማስረዳት ይቻላል። ብዙ ጊዜ አሁን ወጣቶች ወደ ትዳር ለመምጣት የጌታ ፈቃድ ምንድን ነው ይላሉ። ለምን አንድ ሰው በግሉ ከእግዚአብሔር ጋር ህብረት ካላደረገ በስተቀር የእግዚአብሔርን ፈቃድ ማወቅ አይችልም። ወይ ለትዳር ወይ ውጪ ለመሄድ ለአስፈላጊ ነገር የእግዚአብሔር ፈቃድ ምንድን ነው ብሎ እንደው ድንገት ቢል ግራ ይጋባል። ለምን በግሉ ሰው ከእግዚአብሔር ቃል ጋር በጸሎት ከእግዚአብሔር ጋር ህብረት የሚያደርግ ሰው አይቸገርም የእግዚአብሔርን ፈቃድ ለማወቅ። ቅድመ ጋብቻ እናስተምራለን። እኔና ባለቤቴ ብቻ አይደለንም። በዛ ውስጥ ወደ 20 ጥንዶች አሉ አብረን የምናገለግል ትላልቅ የእግዚአብሔር ሰዎች። እኛም ከነሱ ነው የተማርነው። መጀመሪያ ከነሱ ተምረን ነው እኛም ለማስተማር የወጣ ነው። ከተጋቡ በኋላ ደግሞ ሁሉም በየግሉ የሚኖር ላጤ ወደ ትዳር ሲመጣ ሁለት የተለያየ ሰው፣ የተለያየ ባህሪ ያለው፣ በተለያየ አካባቢ ያደገ ልዩነት አለ አይደለ? አሁን ወደ አንድነት ሲመጡ፣ ወደ ትዳር ሲመጡ አለመግባባት አለ። ያንን አለመግባባት እንዴት አድርገው ነው የሚፈቱት? ያንን እናስተምራለን። ግጭት ሲኖር ደግሞ ያው በጸሎትም እንደገና ደግሞ ወደ ግጭት ያመጣቸው ምን እንደሆነ ግልጽ ሆነው ከተናገሩ መልካም፣ ካልተናገሩም አብረን ረጅም ጊዜ ከነሱ ጋር በመቆየት ያ እንዲፈታ እንዴት ነው? አንደኛ እንደው ሰው ጤናማ የሆነ መንፈሳዊ ሕይወት ከሌለው፣ ለእግዚአብሔር ካልተገዛ ሰው ከሌላው ሰው ጋር በሰላም መኖር አይችልም። እንኳን በትዳር ቀርቶ ከራሱ ጋርም ሰው ይጣላል፣ ጤናማ መንፈሳዊ ሕይወት ከሌለው። ስለዚህ ጤናማ መንፈሳዊ ሕይወት እንዲኖረው እንመክራለን፣ እንዲኖራቸው። ከዛ ደግሞ በመነጋገር እንዲፈቱ ነገሮችን። ከዛ ቀጥሎ ደግሞ ዋናው የቤተሰብ አምልኮ፣ በግላቸው የእግዚአብሔርን ቃል ያጠናሉ፣ ይጸልያሉ። በጋራ ደግሞ ቤተሰቡ አንድ ላይ የቤተሰብ አምልኮ እንዲኖራቸው፣ ለምን ጤናማ የሆነ መንፈሳዊ ሕይወት እንዲኖራቸው፣ ቤተሰቡ ያላደገው እንዲያድግ፣ እኩል ማደግ እንዲሆን፣ ጤናማነት እንዲመጣ። እንግዲህ አጠር አድርጌ ይህንን ይመስላል።
አዎ ተመልካቾቻችን፣ የሚገርም ምክር ነው እየመከረችን ያለው። በትዳር ላይ ብዙ ችግር አለ፣ መጣላት አለ። ጉልቻ ለጉልቻ እንኳን ሶስት ጉልቻ ይጋጫል ነው የሚሉት እናቶቻችን። እናቴ ብዙ ጊዜ እንዲህ ትላለች፣ እሳት ወንድ እሳት ነው፣ ሴት ውሃ ናት። ስለዚህ ታጠፋዋለች ትላለች በምንም መልኩ ቢሆን። እና መሀል ላይ ግጭት ሊኖር ይችላል፣ መጣላት፣ እስከ መፋታት የደረሳችሁ ትኖራላችሁ በየቤቶቻችን። አሁን የምትመለከቱን ዋናውና ዋናው ነገር እያለችን ያለው ምንድነው? በቤታችሁ መሰዊያን አብጁ፣ መሰዊያችሁ ይሰራ፣ የህብረት መሰዊያ፣ የግል መሰዊያ ይኑራችሁ። ባልና ሚስቶች ወደ መኝታ ከመሄዳችሁ በፊት ጸልዩ። አብራችሁ ከመተኛታችሁ በፊት ጸልዩ። መንፈስ ቅዱስ አብሯችሁ አልጋችሁ ላይ እንዲወጣ እያለች እየመከረችን ነው። በእውነት ጌታ ይባርክሽ። ትዳራችሁ የተናጋ፣ በቤታችሁ ችግር የተፈጠረ ያላችሁ ከሆነ ጸልዩ፣ አንብቡ። እግዚአብሔር መፋታትን ይጠላል። በምንም ምክንያት እንድትለያዩ የእግዚአብሔር ሀሳብና ፈቃድ አይደለም፣ ደግሞም ኃጢአት ነው። ሚስቱን የሚፈታ አመንዝራ ያደርጋታል ይላል መጽሐፉና እንድትጠነቀቁ፣ እንድትጸልዩ፣ አምልኮ እንድታደርጉ፣ በቤታችሁ መሰዊያችሁ የጸሎት መሰዊያ እንዲታደስ እህታችን እየመከረችን ነው። ጌታ ይባርክሽ። ለቤትሽ ምን አቆየሽ? ለቤትሽ ምንድን ነው ያቆየሽው? አሁን ልጆች አሉ፣ የልጅ ልጆች አሉ። ልጆችሽ ውጭ ናቸው፣ ወደ አሜሪካን ናቸው። የጥርስ ሕክምና ሳሌም የጥርስ ሕክምና አላችሁ ከባለቤትሽ ጋራ። በሁሉ ነገር በኑሯችሁም ውጤታማ ናችሁ። ብዙ ረሃብ፣ ብዙ ችግር፣ ብዙ ውጣ ውረድ አሳልፋችሁ ነው እዚህ የተደረሰው እና በምን ቃል፣ በምን ጸሎት፣ በምን ትዕግስት በስጋም success የሆንሽበትን ልጆችሽም ውጤታማ የሆኑበትን አገልጋዮች ናቸው። ካልተሳሳትኩ ሀገሩን ያሉበትን ሀገር ትጠቅሽልናለሽ። አገልጋዮች ናቸው ከፓስተር አምፍሪን ጋር ካልተሳሳትኩ እዛም የሚያገለግሉ አሉ። እስቲ እነሱንም በኋላ እንወዳቸዋለን እንላቸዋለን። እዛ እንዲያገለግሉ በምን አይነት ቃል፣ በምን አይነት ጸሎት፣ በምን አይነት ትዕግስት፣ በምን አይነት ፍቅር፣ መጽሐፍ ቅዱስ ጥቂት ፍቅር ይላል፣ ጥቂት ትዕግስት፣ ጥቂት ቃል ቢኖርህ የማይዘጋ ደጅ ሰጥቼሃለሁ። እንደሱ ነው የሆነው ለእናንተ ቤተሰብ የማየውና እስቲ ለተመልካቾቻችን ይጠቅማል በምን አይነት ጸሎት?
ይህ እኔና ባለቤቴ ከተጋባን 37 ዓመት ሆኖናል። በዚህ በ37 ዓመት የትዳር ዘመናችን ግጭቶች ይኖራሉ፣ አለመግባባቶች ነበሩ። ግን በእውነት እኔን በቃ ኃይል የሰጠኝ ያቆመኝ አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ይታገሳል፣ ሁሉን ይታገሳል፣ በደልን አይቆጥርም፣ አይበሳጭም፣ የማይገባውን አያደርግም። እንዳልበሳጭ፣ እንድቆም፣ በደልን እንዳልቆጥር ወድጄው ነው አይደል ባለቤቴን ያገባሁት። ወዶኝ ነው አይደል ያገባ። እወደዋለሁ ባለቤቴን፣ እንደሚወደኝ አውቃለሁ። ግን መታገስ፣ ትዕግስት የአጭር ጊዜ ነገር እኮ ናት የምታልፈው። እኔና ባለቤቴ አለመግባባት ኖሮ ግማሽ ቀን ተኳርፈን አናውቅም። ወይ እኔ ሳናግረው ወይ እሱ ሲያናግረኝ እንገናኛለን። እንዴት ያልተግባባንበትን ነገር እዚያ ጋር እንተወዋለን። እንተወውና ግንኙነታችንን እንቀጥላለን እኛ። ሁለተኛ ደግሞ እኔ ነኝ ባለቤቴ ሐኪም ነው፣ ስራ ይበዛበታል። እውነቴን ነው፣ በጣም ስራ ይበዛበታል። ሲሰማ የሚውለው ደግሞ ህመም ነው አይደል? ስቃይ ነው ሲያይ የሚውለው። ስለዚህ እኔ weekend ላይ ከሆነ ምሳ arrange አደርጋለሁ፣ ምሳ አብረን እንድንበላ። በስራ ቀን ከሆነ ደግሞ እራት ልጆቻችን እያሉም arrange አደርግና ከዛ ቁጭ ብለን እንድናወራ ከሱ ቀጠሮ ይዛለሁኝ። ቁጭ ብለን ይስቃል። እንደውም በኋላ በኋላ ተለማምዶ እራት ልጋብዝ ስለው መሳቅ ይጀምራል። ወይም weekend ላይ ምሳ ልጋብዝ እላለሁ። Weekdays ከሆነ ደግሞ እራት ልጋብዝ ነው፣ መሳቅ ይጀምራል። ያ እዛ ጋ ያስቀመጥነው ነገር አለ አይደል? ስለዚህ ቁጭ እንላለን፣ እንነጋገራለን፣ እንፈታለን፣ እንቀጥላለን። አይደለም እሱና እኔ ብቻ ልጆቻችንም ጭምር፣ ልጆቻችንም ጋር ልጆቻችንን by the way እንደ ጓደኛ ነው። እኔም እሱም፣ እኔ የልጆች አስተማሪ ነበርኩ። ጸሎት አገልግሎት ውስጥም አገለግል ነበር። የብዙ ሰው አገልግሎት እንዳልይዝ፣ ውጤታማ የሚኮነው የተወሰነ አንድ አገልግሎት ይዘሽ በዛ ሲቀጠል ውጤታማ ይኮናል። መጀመሪያ ግን ልጆች አገልግሎትና ጸሎት ነበር እና የልጆች ሸክም አለኝ ያንን የጀመርኩበት እና ልጆቻችንን እንደ ጓደኛ ነው አቅርበን የያዝናቸው። ለምን ልጆቻችን ሚስጥራቸውን በሙሉ መጥተው ይነግሩናል፣ ይነግሩኛል በቃ። እና እኔ አሁንም የምለው ልጆችን እንደ ጓደኛ መያዝ ማቅረብ መልካም ነው። ልጆች ሌላ መካሪ ፈልገው ወደ ውጭ አይሄዱ። እንደ ጓደኛ ከያዝናቸው ሚስጥራቸውን ይነግሩናል። ትክክለኛ ምክር እንመክራቸዋለን ማለት ነው፣ እናድናቸዋለን። ሶስተኛ በትዳራችን እስከ ዛሬ የቆየ ነው ቤታችን ውስጥ የቤተሰብ አምልኮ ጊዜ አለን። በዛ የቤተሰብ አምልኮ ጊዜያችን ተራ በተራ እናገለግላለን። ልጆቻችንም እድሜያቸው እንደፈቀደ እንደ እድሜያቸው ደረጃ ያገለግላሉ እና በዚህ ያቆመኝ ትዕግስት፣ አንደኛ ቆሮንቶስ ምዕራፍ 13 ላይ ትዕግስት፣ ፍቅር ምን ያደርጋል? ይታገሳል፣ አይበሳጭም ለማለት ለቃል አይደለም፣ የእውነት በቃ ይኮናል፣ ያደርጋል። በተቀበልነው ከክርስቶስ በተቀበልነው ፍቅር ማለት ነው። እና ሁለተኛ እንነጋገራለን፣ እንፈታለን። ሳይቆይ ከቆየ ደግሞ ሴጣን ቀዳዳ ያገኛል፣ ያሰፈዋል፣ ያሳድገዋል። ስለዚህ ቶሎ ወዲያውኑ ቁጭ ብሎ መነጋገር። እኔ ነኝ arrange የማደርገው ቤታችን ውስጥ ለመነጋገር። ለምን እሱ በጣም ስራ ይበዛበታል። እና በእንደዚህ አይነት መልክ ትዳራችን እዚህ ደርሷል። ሁለተኛ በልጆቻችን ጉዳይ ላይ ልጆቻችንን ጠንካራ ፍቅር በጠንካራ ቁጥጥር ነው ያሳደግናቸው። ይሄ ማለት ይጨቆናሉ ማለት አይደለም። ጠንካራ ፍቅር አለ። እንደሚወደዱ ያውቃሉ። መውደዳችንን በቃል እንገልጽላቸዋለን። እንደገና ደግሞ በተግባር እንገልጽላቸዋለን። ሲያጠፉ እንገስጻቸዋለን፣ እንመክራለን። የሚያጠፋ ልጅ መገሰጽና መቅጣት ደግሞ የእግዚአብሔር ቃልም ይደግፋል። ሲቀጥል ደግሞ ያው ልጆቻችን እስካሁን ድረስ በእንዲህ አይነት መልክ ስላደጉ አይደለም ልጆቻችን፣ ሚስቶቻቸው፣ የልጅ ልጆቻችን ሁሉ አባዬ እወድሃለሁ፣ ማሚ እወድሻለሁ፣ እኛም እንወዳችኋለን እንላቸዋለን። እና በእግዚአብሔር ቃል ነው ያሳደግናቸው። የእግዚአብሔርን ቃል ነው ያቆየሁላቸው። መንፈስ ቅዱስን ነው ያቆየሁላቸው። የጸሎት ሰዎች ናቸው። እነሱም አሁን ያገለግላሉ። ትልቁ በጸሎትና እንደገና ደግሞ አንዳንድ ጊዜ እዳ እንዳይገባና እዳ ውስጥ ከተገባ በኋላ ለመውጣት እንዴት ገንዘባችንን እንጠቀም፣ እንዴት ገንዘባችንን manage እናድርግ ከነሚስቱ ያስተምራል። በጸሎት አገልግሎትም ያገለግላል። ሁለተኛው ልጃችን ደግሞ በቃልና በጸሎት ያገለግላል እና እግዚአብሔር ይመስገን።
ስሙ ይባረክ። በጣም ደስ ይላል። እንግዲህ መንፈስ ቅዱስን እናቆይ፣ የእግዚአብሔርን ቃል እናቆይ፣ devotion ይኑረን፣ የቤት ይኑረን፣ የባልና የሚስት መሰዊያ ይኑረን፣ የልጆች ደግሞ የቤት ደግሞ መሰዊያ ይኑረን፣ መሰዊያችንን እናድስ እያለችን ነው። ጌታ ይባርክሽ። አሁን እንደዚህ እናደርጋለን። አንቺ ቤት ልምምዱ አለ፣ ወዳችኋለሁ የሚለው ነገር፣ ልጄ ወዳችኋለሁ፣ የልጅ ልጆች እኛ ቤት ደግሞ እኔ አልልም፣ ባለቤቴ ይላል። ሁሌ ወዳችኋለሁ ይላል፣ እኔን ወድሻለሁ ይላል፣ ወድሻለሁ ነው ሁሌ ሁሌ።
አንድ ጨርሽና አንድ ያልሽኝን ያልገለጽኩት አለ። አንቺ ጨርሽና።
እሺ፣ እኔ አልልም። አሁን ግን በቃ ይሄ ጂኤምኤም የቴሌቪዥን ጣቢያ ከተጀመረ ጀምሮ ቤትም በዚህም እያልኩ ነው፣ ወዳችኋለሁ እያልኩ ነው። አሁንም በአንድነት ቤት ያላችሁ የምትሰሙኝ ተመልካቾቼ ልጆቻችሁን በሩቅና በቅርብ ያሉትን የወለዱ ያገቡ የልጅ ልጆቻችሁን ጭምር ሁሌ በተለይ የወለድናቸው ልጆች ግዴታችን ሞግዚትነታችን ለልጆቻችን ለልጅ ልጆቻችን ነውና አብረን እንወዳቸዋለን እንላቸዋለን። እኔ ልጆቼ በጣም ወዳችኋለሁ። ተመልካቾች፣ የተመልካቾች ልጆች በሙሉ በጣም እንወዳችኋለን። የልጅ ልጆቼ እንወዳችኋለሁኝ። ጌታ ይባርካችሁ።
እኔም ልጆቼ እወዳችኋለሁ። የመንፈሳዊ ልጆቼ እወዳችኋለሁ። ትውልዶች እወዳችኋለሁ።
አሜን አሜን።
አንድ ቅድም ከጠየቅሽኝ ውስጥ ይሄ ድርጅት እንዴት ተጀመረ፣ እንዴት እዚህ ደረሰ ለሚለው እኔና ባለቤቴ ስንጋባ ከውጭ ሲመጣ ሁለት ሹካ፣ ሁለት ማንኪያ፣ ሁለት ሳህን፣ አንድ መጥበሻ እንደዚህ በቃ ለእኔና ለእሱ የሚሆን ነገር ብቻ ነው የነበረን። ከዛ ተነስተን የመንግስት ሆስፒታሎች ውስጥና የመንግስት ድርጅት ውስጥ ነበር የሚሰራው። ከዛ በኋላ እግዚአብሔር ምሕረቱ አያልቅም። እግዚአብሔር ስሙ ይባረክ። የራሳችን የሆነ ነገር ሰጠን። የራሳችን የሆነ ነገር ከጀመርን በኋላ ባለቤቴ የሕክምና ኃላፊ ነው፣ ሐኪም ነው እና በጣም ይሰራል። ቅድም እንዳልኩሽ እኔ ደግሞ ስራ አስኪያጅ ነኝ የድርጅቱ። ስራ አስኪያጅ ብቻ ነው ስራዬ ብዬ ቁጭ አልልም። እቃ ግዢ ነኝ፣ እቃ ገዛለው፣ ጉዳይ አስፈጽማለሁ፣ ሰራተኞች ሲቀሩ ተክቼ እሰራለሁኝ። የሕክምና ባለሙያዎችን ብቻ ተክቼ አልሰራም፣ ሌላውን ተክቼ እሰራለሁኝ። የሰው ሀብቱ ምኑ ነው? ትጋቱ ይላል። እግዚአብሔር ትጋትን ሰጥቶናል። ስለ ሮጥን አይደለም። እግዚአብሔር ለእኛ ይሄን ሲሰጠን እንድናካፍልም ጭምር ነው። እግዚአብሔር እኮ እውቀት ሲሰጠን ከእውቀታችን ለሌሎች እንድናካፍል አይደል? ገንዘብ ሲሰጠን እንድናካፍል፣ ካለን ነገር ላይ እንድናካፍል ነው። እግዚአብሔር የተመሰገነ ይሁን።
አሜን። ጌታችን ውስጥ በጣም ልባም ሴቶች አሉ። ልባምን ሴት አይደለም የሚለው ሰለሞን፣ ማን ያገኛታል? እሷ ከቀይ ዕንቁ ይልቅ ያማረች ናት። ባሏ በአደባባይ አያፍርም፣ ልጆቿ ያመሰግኗታል። ሩቅ አይታ ትነግዳለች፣ በሌሊት መብራቷ አይጠፋም። እሷ እንደ ነጋዴ መርከበኛ ናት ይላታል። እና በሌሊት እንኳን ሲሆን ማብራቷ አይጠፋም ማለት በችግር ጊዜ፣ በመከራ ጊዜ፣ ውጣ ውረድ ባለ ጊዜ፣ በትዳር ውስጥ ባለው ሳንካ ጊዜ ሁሉ እሷ ብርሃኗ የሆነው ክርስቶስ አይጠፋም። በቃ ቤቷ ብርሃን አለ። በቤቷ ታመልከዋለች፣ በቤቷ ታመሰግነዋለች። ልባም ሴት። ለዚህ ነው እኮ ሰለሞን ምን አለ? ልባምን ሴት ማን ያገኛል አለ። ለምን መሰለሽ? 600ኛዋ ሚስት ስትመጣ ምንድነሽ አንቺ ማነሽ ምናምን ብለው ሲጠይቋት እኔ የሰለሞን ሚስት ነኝ ትላለች። 600ኛዋ እኮ ናት። 500ኛዋም ስትመጣ የሰለሞን ሚስት ነኝ እና እንደዚህ የሚሉት 700ኛዋም ስትመጣ እኔ የሰለሞን፣ እንዴት ነው እነዚህ ሁሉ የሰለሞን ለእኔ ሚስት የሚሆኑት? ልብ የላቸውም ወይ?
እስኪ ልባምን ሴት ማን ያገኛታል? ያገኛት ይንገረኝ፣ እሷ ከቀይ ዕንቁ ይልቅ ትበልጣለች አለ። እዚህ አንድ እስቲ ጀግና ልባም ሴት ታነሽልንና ስለ እሷ ተመልካቾቻችን ተጽዕኖ ፈጣሪ ወጣቶች ይነሳሉ። በእውነት ሲነሱ ግን የኛ ውጤት ናቸው። የኛ የጸሎት ውጤት ናቸው። የኛ የድካም ውጤት ናቸው። ደግሞም አንድ ነገር አስተውሉ፣ በአያቶች ውስጥ፣ በቅድመ አያቶች፣ በእናቶች ውስጥ ተጽዕኖ ፈጣሪዎች አሉ። እግዚአብሔር ይመስገን የጸሎታችን ውጤት ሆኖ በምድራችን ሚኒስትሮች፣ ፕሬዚዳንቶች፣ አሁን ታላላቅ ሴቶች ተነስተዋል። በአብዮቱ ጊዜ ይመስለኛል ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የሚሉ ነበር ቢባልም ያ መፈክር እንግዲህ ቃላችን ከባድ ነው። እግዚአብሔር ሰርቶ በዚህ ዘመን ታላላቅ ሴቶች ተነስተዋል። ከንቲባዋ ብትሆን እህታችን ናት። ጌታ ይባርካቸው። እስቲ አንድ ጀግና ሴት ታነሽልንና ስለ እሷ አውርተሽ የእምነት አዋጅ እናውጅባት።
ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ የምትገኝ ታላቋ ሴት የእግዚአብሔር አገልጋይ ኤልሳ በበሯ ሲያልፍ አስገብታ የምታበላ፣ የእግዚአብሔር ቤት ስራ እንዲሰራ፣ የእግዚአብሔር መንግስት ስራ እንዲሰራ አገልጋዮችን የምትደግፍ ነበር፣ ጥቂት በሚመስል እንኳን። እና እንደገና ደግሞ አሁንም የእግዚአብሔር ሰው ሲመጣ ማረፊያ እንዲኖረው ዝም ብላ ቤት አልሰራችም። ሰገነቱ ላይ ቤት መስራት ስለነበረባት ባሏን አማከረች፣ የባሏን ውሳኔ ጠየቀች። እግዚአብሔርን የምትፈራ፣ ባሏን የምታከብር፣ ለባሏ የምትገዛ ሴት እንደሆነች እናያለን። እቺ ልባም ሴት፣ ታላቋ ሴት። እና አንድ ቀን የእግዚአብሔር ባሪያ ኤልሳ መጥቶ በተዘጋጀለት ክፍል ውስጥ አርፎ ምን ላድርግልሽ፣ ይህን ሁሉ ያደረግሽልኝ ምን ላድርግልሽ ሲላት፣ እኔ በወገኖቼ መካከል ነኝ፣ ምንም አያስፈልገኝ አለች። ጎደሎ እኮ አለ፣ ልጅ እኮ የላትም፣ ግን ምንም አያስፈልገኝም አለች። ኤልሳ ግን ግያዝ ነገረው ለኤልሳ ልጅ እንደሌላት፣ ያውን ባሏ ደግሞ ወደ እርጅናው እንደተቃረበ ነገረው። እና ያው ወንድ ልጅ የዛሬ ዓመት ትወልጃለሽ አላት። እቺ ሴት ጸነሰች፣ በአመቱ ወንድ ልጅ ወለደች። ልጁ ካደገ በኋላ ራሴን አለ፣ ታመመ፣ ሞተ። ይህንን ልጅ የእግዚአብሔር ባሪያ ኤልሳ ያዘጋጀችው፣ ለኤልሳ ባዘጋጀችው አልጋ ላይ ሬሳውን አጋድማ መጣው ወደ እግዚአብሔር ሰው ወደ ኤልሳ ደርሼ እመጣለሁ ብላ ለባሏ ነግራ ምን ሆንሽ ሲላት ደህና ብላ ነው የወጣችው። ቃሉ ላይ ብታዩት ደህና ብላ ሄደች። ደህና እኮ አይደለም ደህና አለች። ሄደች ወደ ኤልሳ። ኤልሳ ጋር ስትደርስ፣ ኤልሳ አካባቢ ስትደርስ ሂድ፣ ያችው ታላቋ ሴት የእግዚአብሔር ሴት መጣች፣ ሂድ አነጋግራት፣ ምን ሆናለች ብሎ ሲለው ሄደ። ግያዝ ሮጦ ምን ሆንሽ ሲላት ደህና አለችው። እቺ ሴት እዚህ ላይ ስናይ ምንድነው ጎደሎ እያለ ምንም አያስፈልገኝ አለች። ሲቀጥል ደግሞ እንደገና ጉዳዋን ለትክክለኛ ሰው በአድራሻ የምትገልጥ ሴት እንደሆነች እናያለን። ኤልሳ ጋር ስትደርስ እግሩ ላይ ተጠምጥማ አለቀሰች። ትክክለኛው ሰው ጋር ስትደርስ አለቀሰች። ኤልሳ ተከትሏት ሄደ፣ ጸለየ ለልጁ። ልጁ ከሞት ተነሳ፣ አይኖቹን ከፈተ። ይቺ ሴት ጀግና ሴት ናት፣ የእምነት አርበኛ። ጎደሎ እያለ አያስፈልገኝም። ለምን ጉዳዋን ከእግዚአብሔር ጋር ጨርሳለች እሷ። ሌላው ደግሞ ሁሉ ደህና አለች፣ ለባሏ ሁሉ ደህና አለች፣ ለግያዝ ሁሉ ደህና አለች። መልካም ነገር የምትጠብቅ፣ መልካም ነገር የምትጠብቅ ሴት ናት። በቃ ልጇ እንደሚነሳ እርግጠኛ ናት፣ ታምናለች። ወገኖቼ እኔ ልንገራችሁ፣ የሞተ ነገር አለ። በሞተው ነገር ላይ መልካም ነገር ተናገሩ፣ ትንሣኤ ይሆናል። በጎደለው ነገር ላይ ጉዳያችሁን ለጌታ ንገሩ፣ ጌታ ይሞላዋል። የእምነት አርበኛ ጀግና ሴት ናት። በቃ እና ታላቅ ሴት፣ ልባም ሴት፣ አስተዋይ ሴት ናት። ለምን ጥቂትም ብትሆን የእግዚአብሔርን ቤት ስራ የደገፈች፣ ባሏን የምታከብር፣ እንደገና ደግሞ የእምነት አርበኛ ጀግና ሴት እንደሆነች እናያለን።
አሜን አሜን። እስቲ የእምነት አዋጅ ታውጅልናለሽ። አሁን በተናገርሽው ነገር ላይ ሁሉ ደህና ነው፣ ቤታችሁ ደህና ነው። አሁን እኔ እንደ እግዚአብሔር ሰው እንደ ነብይም እንዲላለሁ። ከዛ በኋላ እህታችን ትጸልይልናለች።
ሁሉ ደህና ነው። በቤታችሁ ያለው ነገር ሁሉ ነገር ደህና ነው። ሁሉ ነገር ሰላም ነው። ደህና የሆነው ነገር ሁሉ የእናንተ ነው። ያቺ ሴት ምን አለች? ደህናው የኔ ነው አለች። መጽሐፈ ነገሥት ምዕራፍ 4 ላይ ደህናው የኔ ነው አለች። አሁን እህታችንም እያለችን ያለው ደህናው ነገር የእናንተ ነው። ሌላ ልጨምርላችሁ የምፈልገው ምንም አዶንያስ ቀድሞ ቢነግስም ሰለሞን መንገሱ አይቀርም። ምንም መጥፎ ነገር፣ ምንም የከበደ ነገር ወደ እናንተ ቢመጣ፣ ወደ ጓዳችሁ፣ ወደ ልጆቻችሁ፣ ወደ ቤተ ክርስቲያናችሁ ቢመጣም ግን የእግዚአብሔር ሀሳብ መፈጸሙ አይቀርም። ምንም አዶንያስ ቀድሞ ቢነግስ ሰለሞን መንገሱ አይቀርም። ይሄ መልእክታችሁ ነው። በጌታ በኢየሱስ ስም እኔ እንደዚህ ጸልያለሁ። ሁሉ ደህና ነው። ቤታችሁ ደህና ነው። ትዳር ደህና ነው። ልጆቻችሁ ደህና ናቸው። ሁሉ ሰላም ነው። የቀደመ ነገር ቢኖር፣ የትዳር ፍቺ ቢኖር፣ በቤት ውስጥ ውጣ ውረድ ቢኖር፣ ምንም መከራ የበዛ ቢሆንም እግዚአብሔር ያሰበው ነገር በቤታችሁ መሆኑ አይቀርም። እንደ እግዚአብሔር ሰው ደግሜ እነግራችኋለሁ። ምንም አዶንያስ ቢነግስም ሰለሞን መንገሱ አይቀርም። ምንም አዶንያስ ቢቀድምም ሰለሞን መንገሱ አይቀርም። ደህና ነው ብላ እንደወጣች ቤርሳቤልም ደግሞ ወደ ዳዊት እንደገባች እንደተናገርከው እንደ እግዚአብሔር ቃል እንዲፈጸም እልሃለሁ አለችው። ዛሬም እግዚአብሔር እንደተናገረ እንደ ቃሉ ነቢይም ባይናገራችሁ፣ የተለያየ ሰው ነገራችሁ ላይ ባይገለጥ፣ ትንቢትም ባይመጣላችሁ የተጻፈው ከበቂ በላይ ነው። ዛሬ ያላችሁ ነገር ወደ ቤታችሁ መፍጠኑ አይቀርም። ከዛሬ ጀምሮ ነገራችሁ እየፈጠነ ይሄዳል። ሰላም ይብዛላችሁ። ከእህታችን ጋር ደግሞ እንደገና እንጸልያለን። የእምነት አዋጅ ባመጣችልን ቃል ሁሉ ደህና ነው ያለች ጀግና ልባም ሴት ናት። ቆርጣ ነው የወጣችው። መናገር ለሚገባትን ሰው ታውቃለች። ሚስጥሯን መናገር የሚገባት ለነብዩ ነበር። ዛሬም ለእግዚአብሔርና ለእግዚአብሔር ብቻ ንገሩ ብላናለች። እስኪ ታውጅብናለች።
ዛሬ በትዳር ጉዳይ፣ በልጆች ጉዳይ፣ በተለያየ ጉዳይ ተስፋ የተቆረጠበት ነገር አለ። ተስፋ የቆረጣችሁበት ነገር አለ። የእምነትን አዋጅ እናውጃለን። መልካም ይሁን፣ መልካም ይሁን፣ ደህና ይሁን። ወገኖቼ ተነሱ፣ ጀግና ሴቶች ተነሱ፣ አውጁ። የእምነት አርበኞች ተነሱ፣ ተነሱ። በሌለው ነገር ላይ ተነሱ። መልካምን ነገር ተናገሩ። ተነሱ። መልካም ይሁን። ዛሬ ትንሣኤ ይሁን። ተስፋ በተቆረጠበት ትንሣኤ ይሁን። ሕይወት መዝራት ይጀምር በጌታ በኢየሱስ ስም።
ጥሪያችንን አክብረሽ ስለመጣሽ፣ ስለሰጠሽን ምክር፣ ስለ እምነት አዋጅ በእውነት ጌታ ከልብ ነው የምለው። ጌታ ይባርክሽ። ጊዜ ባይገድበን ብዙ አብረን ብንቆይ ጥሩ ነበር። እዚህ ላይ ግን ፕሮግራማችንን እናበቃለን። ተመልካቾቻችን ፕሮግራማችንን እዚህ ላይ ጨርሰናል። ከኛ ጋር ቆይታ ስላደረጋችሁ ጌታ ይባርካችሁ። በቀጣዩ ሌላ ፕሮግራም ይዤ እስከምቀርብላችሁ ድረስ ሰላማችሁ የበዛ ነው።